በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለት እንጀራችን ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የዕለት እንጀራችን መርሃ ግብር ነው። በዚህ ክፍል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት ላይ ተመስርተን በየዕለቱ በግጻዌው ከተሰሩ የቅዳሴ ላይ ምንባባት ለነፍሳችን የዕለት እንጀራችን የሆነውን ቃለ እግዚአብሔርን የምንመገብበት መርሃ ግብር ነው። የዕለት እንጀራችን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን ቆያችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። በዚህ ቀን እግዚአብሔር አምላካችን ዕድሜና ጤናን ስለሰጠን በምሕረትና በቸርነት ስለጠበቀን ክብርና ምስጋና ለስሙ ይሁን። በዓለም ሁሉ የታመሙትን ይማርልን፣ የሞቱትን ዕረፍተ ነፍስን ያድልልን፣ ሕፃናቱን ያሳድግልን፣ አዛውንቱን በዕድሜና በጤና ይጠብቅልን። አሜን። ከእግዚአብሔር በተሰጠን ዕለታችን የዛሬው ቀን ግንቦት 9 ቀን ሲሆን በቤተ ክርስቲያን ሥርዓተ አምልኮ በግጻዌው ከሚታሰቡት መካከል በስንክሳሩ ንግሥት እሌኒ ትታሰባለች። በዛሬው ዕለት የቅዱስ ያሬድ መዝሙር አርአየ ሥልጣኖ ላዕለ ሞት፣ ሥልጣኑን በሞት ላይ ገለጠ የሚለው በሊቃውንት ይዘመራል። ይህ የቅዱስ ያሬድ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ባዳነበት ሂደት ውስጥ ያለፈበትን የትሕትናና የትዕግሥት ጎዳና በማድነቅ የዘመረው ነው። እኛስ ከዚህ ዝማሬ ምን እንማራለን? ዝማሬው እንዲህ ይላል። የጌቶች ጌታ የነገሥታት ንጉሥ ሥልጣኑን በሞት ላይ ገለጠ። የመላእክት አለቆች የሚያመሰግኑትና በፊቱ በፍርሃት የሚሰግዱለት ጌታ ኃይሉን በሞት ላይ አሳየ። በዚያች በሚያዝበት ሌሊት ጌታ ኢየሱስ ለአይሁድ እንደ ሌባ በሰይፍ ልትይዙኝ መጣችሁን ብሎ ተናገራቸው። ምን አይነት ትዕግሥት፣ ምን አይነት ክህሎት ነው! እኛን በመውደዱ እስከ ሞት ደረሰ። እኛም የተለየችውን የደስታ በዓላችንን በደስታ እናከብር ዘንድ የሕይወት መገኛ ክርስቶስ ሥልጣኑን በሞት ላይ አሳየ ይላል። እንዴት ያለ ምስጢርን ከእግዚአብሔር ቃል ጋር አዛምዶ እንዳቀረበልን እናስተውል። የክርስቶስን አምላክነት መላእክት የሚገዙለት መሆኑን፣ በተቃራኒው ግን አይሁድ እንደ ሌባ በሰይፍና በጎመድ ሊይዙት ሲመጡ አምላክነቱን አለመጠቀሙ ወይም በአምላክነቱ አላጠፋቸውም። ይህ ምን አይነት ትዕግስት፣ ምን አይነት ትሕትና፣ ምን አይነት መቻል ነው? እኛ ብንሆን እንኳን ማድረግ እየቻለን ይቅርና ማድረግ የማንችለውን በሌሎች ላይ ለማድረግ ምን ያህል ርቀት እንጓዛለን? በመጨረሻም ቅዱስ ያሬድ ይህን ሁሉ ዋጋ የከፈለው እኛን በመውደዱ ነውና ፋሲካ የተለየች እኛ የደስታ በዓላችን ነችና እኛ በደስታ እንድናከብራት በሞት ላይ ሥልጣኑን ያሳየ ክርስቶስ ሕይወትን ሰጥቶናል፣ የሕይወት መገኛ እርሱ ነውና በማለት ሕይወቱም ደስታውም የእኛ መሆኑን ይነግረናል። ለዛሬው ትምህርታችን በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 15 ያለውን ክፍል እንመለከታለን። እስመ ኢኮኑ ርሑቃነ አልራቁም ነበርና፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 8 አትራቁ በሚል ቃል እንማማር። ይህ በርዕሳችን እንዳነሳ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሦስተኛ ጊዜ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ በተገለጠ ጊዜ የተከሰተውን ሁኔታ በዚህ ውስጥ የነበሩ ደቀ መዛሙርትን የሚያመለክት ንግግር ነው። በቅዳሴው ከተነበበው የመጀመሪያው ምንባብ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 14 እስከ ፍጻሜ ምዕራፍ ወይም እስከ ምዕራፉ መጨረሻ ያለው ነው። ከወንጌል አትራቁ የሚል ጠንካራ መልእክት አለው። ወንጌል የምሥራች ነው። ያም የእግዚአብሔርን መንግሥት የሚያውጅና የዘላለም ሕይወትን የሚገልጥ ስለሆነ ነው። የእግዚአብሔር መንግሥት በእግዚአብሔር ለሰው የተዘጋጀውን የጸጋ ስጦታ የሚያመለክት ሲሆን የዘላለም ሕይወት ደግሞ ሰው በእግዚአብሔር መንግሥት ያለውን ድርሻ የሚያሳይ ነው። ስለ ወንጌል ስናነሳ ስለ እግዚአብሔር መንግሥትና ስለ ዘላለማዊ ሕይወት ማንሳታችን ነው። ቅዱስ ጳውሎስ ሌሎች ሳይሆኑ በመጀመሪያ እርሱ ያለበትን ዕዳ ያነሳል። ይህ ሐዋርያ ደግሞ ምን ዕዳ አለበት ብለን እንጠይቅ ይሆናል። እርሱ ግን ወንጌልን ልሰብክ ዕዳ አለብኝ ይላል። ምክንያቱም በእርሱ ዘመንም ይሁን ዛሬ በእኛ ዘመን ተመሳሳይ ሁኔታ ማለትም ከወንጌል የራቀ ትውልድ ስላለ ነው። ስንቶቻችንን የእግዚአብሔርን ቃል ለትውልድ ሁሉ መስበክን የተጣለብን አደራና ዕዳችን ነው፣ ይህን ባልወጣ ወዮልኝ ማለት የምንችል ስንቶቻችን ነን? ከወንጌል የራቀውን ትውልድ ለማወቅ ብዙ ምስክር መጥራት የለብንም። በዚህ ክፍል ማለትም ሐዋርያው ቅዱስ ጳውሎስ ወደ ሮሜ በጻፈው መልእክቱ ምዕራፍ 14 ከቁጥር 14 እስከ ምዕራፉ መጨረሻ እንደተጠቀሰው ወንጌል ስለ እግዚአብሔር መንግሥትና ስለ ዘላለማዊ ሕይወት መሆኑን የረሱ፣ ነገር ግን በክርስቶስ ነፃ ወጥቻለሁ በሚል ስም የእግዚአብሔርን መንግሥትና ዘላለማዊ ሕይወትን መብልና መጠጥ፣ ልብስና ቤት፣ የዚህ ዓለም ቁሳቁስ ብቻ እንደሆነ አድርገው ትውልዱን ከወንጌል ከሰማይ ወደ ምድር ያወረዱትን ማየት በቂ ነው። ቅዱስ ጳውሎስ በምድራዊ መብልና መጠጥ ለተጠመደ አእምሮ በቁጥር 17 ላይ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም የሚል መልስ ይሰጣል። ይህ ከወንጌል መራቅ በፍቅር ከመመላለስም መራቅ ነው። በስጋዊ በምድራዊ መብልና መጠጥ ዓለማዊውን ተስፋ ብቻ ለወንድም ማስጨበጥ፣ ክርስቶስ የሞተለትን በዚህ ማጥፋት ከወንጌል ማራቅ ነው። በሁለተኛው ምንባብ በዮሐንስ ራእይ ምዕራፍ 20 ከቁጥር 1 እስከ ፍጻሜ ምዕራፍ ባለው ክፍል ከሰማያዊ ክብር እንዳንርቅ ያስተምረናል። ይህ ሰማያዊ ክብር፣ መንፈሳዊ ክብር በእግዚአብሔር መንግሥት ከክርስቶስ ጋር መንገስ ተብሎ የተጠቀሰ ሲሆን ይህም በትንሣኤ ዕድል ፈንታን ማግኘትና ከሁለተኛው ሞት ሥልጣን በላይ መሆን ነው። በዚሁ ቅዱስ ዮሐንስ ወንጌላዊው በፍጥሞ ደሴት በተመለከተው በዚህ ራእይ ትኩረት የተሰጠው በእግዚአብሔር ዙፋን በእግዚአብሔር መንግሥት ከሕይወት መጽሐፍ አለመጉደል ነው። ከእግዚአብሔር መንግሥት ያራቁ ከሕይወት መጽሐፍ የማይርቁ። ቅዱስ ዮሐንስ ከሰማያዊ ክብር ላለመራቅ በምድር ተጎድተው ለአውሬውና ለምስሉ አንሰግድም ያሉ። ዛሬ ዛሬ በእኔና በእናንተ ዘመን አውሬውና ምስሉ ምንድን ነው? እውን አንዳንዶች እንደሚስሉት ቀንዱ ከፍ ያለ፣ ጥርሱን ያገጠጠ፣ ፊቱ የተጨማደደ የበሬ ወይም የሰው ፊት ያለው አውሬ ይመስለን ይሆን? እንደዚህ አይነት አውሬና ምስሉን ማን ይቀበለዋል? ማንስ ይፈራዋል? በዘመናችን ከእግዚአብሔር መንግሥት ከክብሩ የሚያርቀን ጉዳይ በጣም ጠቃሚ የሆነ የሚመስል፣ ውብ፣ ለማንም ቢሆን የሚስብ፣ የመኖርና ያለመኖር ሕልውናችንን በእጁ እንደያዘ የሚነግረን፣ እውነትም ሌሎች ሲጠቀሙ እኛ እንደተጎዳን የሚያሳየን፣ ከማን በልጬ ነው እምቢ ብዬ ምቀረው ብለን እንድንጸጸት የሚያደርገን እንዲህ አይነት ሳቢ ኃይል ነው አውሬውና ምስሉ። ለሕይወታችን ጠቃሚ የሚመስል ነገር ነው አውሬውና ምስሉ። ከሰማያዊው ክብር ላለመራቅ አንሰግድም ያሉት እንዲህ አጓጊ ለሆነው ነገር ነው። በተጨማሪም በግንባራችንም ይሁን በእጃችን አሻራው እንዳይነካን ያሉ፣ መነካካት ቢያስፈልግ ለብዙ ጥቅምና ሰማይ ለደረሰ ዝና መነካካት አይደለም ውስጥ መሃል ገብቶ መነከር እየተቻለ የዚህ አሻራ እንዲነካኝ አልተፈጠርኩም ብሎ እምቢ ማለት ቅዱስ ዮሐንስ እንደነገረን 1000 ዓመት ያስነግሳል። ግን ከእኛ ማን ሞኝ 1000 ዓመትን ይጠብቃል? ከሰማይ መራቅ በእኔ አልተጀመረ፣ ዛሬን ልጠቀም እንጂ የሚለው ስጋዊነት አእምሯችንን ይዞናል። እነዚህ ሁሉ ከንቱ ሐሳቦች የተመኛቸው ሁሉ አያገኛቸው፣ ብናገኛቸውም ከምድር የማያልፍ ለሰማይ የማይጠቅሙ ናቸው። ስለዚህ ከሰማያዊ ክብር ከእግዚአብሔር መንግሥት ስለ ስሙ ስለ እግዚአብሔር ከሚመጣ ሰማዕትነት አትራቁ፣ አንራቅ። ሶስተኛ በንፍቁ ካህን የሚነበበው የሐዋርያት ሥራ ምዕራፍ 10 ከቁጥር 39 እስከ 44 ያለው ምንባብ ነው። በዚህ ክፍል ቅዱስ ጴጥሮስ ከመገለጡ አትራቁ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሥጋ ዘመኑ ስላደረገ ሁሉ እኛ ምስክሮች ነን እያለ ለመቶ አለቃ ቆርኔሌዎስ ሲነግረው አይሁድ በእንጨት ላይ ሰቅለው ገደሉት፣ እርሱን እግዚአብሔር በሦስተኛው ቀን አስነሳው አለ። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በራሱ ፈቃድ በአባቱ ፈቃድና በመንፈስ ቅዱስ ፈቃድ መጥቶ አዳነን እንዲል ቅዱስ ኤፍሬም ሶርያዊ ይገለጥም ዘንድ ሰጠው አለ። ይህ መገለጥ ለሁሉ ሰው አልነበረም። የተመረጡ ምስክሮች ለሆንን ለእኛ በማለት ይገልጥና ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ከእርሱ ጋር የበላን የጠጣንም እኛ ነን ይላል። መቼ? ከሙታንም ከተነሳ በኋላ በማለት ያብራራል። በወንጌሉ ንዑ ንምሳሕ፣ ኑ ምሳ ብሉ ብሎ ለተናገረው ምስክር ሊሆን ይህንን አነሳ። እነዚህ ሐዋርያት ሁልጊዜ ሕይወታቸው ከክርስቶስ የራቀ አልነበረም። ይህ ከመገለጡ አለመራቅ ከእርሱ ጋር ወደ መብላት በኋላም የአብ ተስፋ የተባለውን መንፈስ ቅዱስን ወደ ማግኘት ደረሱ። ከዚህም አልፎ ገና የእግዚአብሔርን ቃል መናገር ሲጀምር ቅዱስ ጴጥሮስ ቃሉን በሚሰሙት ሁሉ ላይ መንፈስ ቅዱስ ወረደ። የእግዚአብሔር ልጆች ከእግዚአብሔር መገለጥ አንራቅ። በመንፈስ ቅዱስ መውረድ በእኛም አድሮ የሚሰራውን ሥራ ለማስተዋል አንራቅ። አእምሯችን ሁልጊዜ ለፈቃዱ ቅርብ ይሁን። ቃሉን በምንሰማ በምናነብ በሁላችን የሚሰራ እርሱ ድንቅ ነገርን ይሰራልና።
ሐዋርያት ከእርሱ ባለመራቅ የነበራቸው ፈቃድ አብረነው በላን ብለው ለመመስከር ቻሉ። ዛሬም ጥበቡን፣ ምስጢሩን፣ ሰላሙን፣ ጤንነቱን ከእርሱ ማዕድ ብቻ ከእርሱ ጋር ለመብላት እግዚአብሔር ይፍቀድልን። በገባሪ ሰናዩ ዲያቆን በተዜመው ምስባክ በመዝሙር 77 ቁጥር 29 የምናገኘው ምስጢር ዛሬም ለእኔና ለእናንተ ታላቅ ትምህርት ነው። የአሳፍ መዝሙር ተብሎ በተጠቀሰው በዚህ ክፍል እንዲህ ይላል። በሉ ወጸግቡ ጥቀ፣ በሉ እጅግም ጠገቡ፣ ወሃቦሙ ለፍትወቶሙ፣ ምኞታቸውንም ሰጣቸው፣ ወኢያህጦሙ እምዘፈቀዱ፣ ከወደዱትም አላሳጣቸው። ይህ እስራኤል በምድረ በዳ ሳሉ ከግብፅ ወደ ከነዓን በጉዞ ላይ እያሉ በኦሪት ዘጸአት ምዕራፍ 16 ከቁጥር 4 እስከ 35 እንደምናነበው የእስራኤልም ልጆች ማኅበር ሁሉ በምድረ በዳ በሙሴና በአሮን ላይ አንጎራጎሩ ወይም አጉረመረሙ። የእስራኤልም ልጆች ይህንን ጉባኤ ሁሉ በራብ ልትገሉ እኛን ወደዚች ምድረ በዳ አውጥታችኋል። በሥጋ ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምን ነው በሞትን አሏቸው። እግዚአብሔርም የሚበቃቸውን ይልቀሙ አላቸው። ይህም መና ሰለቸን ሲሉ ድርጭት ሥጋ አበላቸው። መና ከሰማይ ስለሆነ የመቅደስ ብቻ ስለነበረ የመላእክትን ምግብ የሰው ልጆች ተመገቡ አለ። ከአሮንና ከሙሴ ጋር መጨመራቸውን በሰማይ መላእክት የሚያመሰግኑትን ምስጋና መጀመራቸውን አመለከተ። ነገር ግን ምኞቶቻቸውን ምንም ሳያጎድል ከወደዱት ሳያሳጣ ሰጣቸው። እነርሱ ግን ሁልጊዜ አጉረምራሚዎች ነበሩ። ዛሬም እግዚአብሔር የፈለግነውን ሰጥቶ እንድናገኝና እንድንረካ ያደረገን ከአጉረምራሚነት እንድንወጣ ነው። በሉ ወጸግቡ ጥቀ ወሃቦሙ ለፍትወቶሙ፣ ምኞታቸውንም ሰጣቸው ይበል እንጂ በአማርኛው በግዕዙ ወወሃቦሙ ለፍትወቶሙ ለምኞታቸው አሳልፎ ሰጣቸው። ለሚፈልጉት ነገር ከእግዚአብሔር ላልሆነ በማጉረምረም ለሚገኝ ነገር ሰጣቸው። እግዚአብሔር ከማጉረምረም ሕይወት ዛሬም ይጠብቀን። የዚህ የመዝሙሩ መልእክት ከወንጌሉ ጋር የሚገናኝበት ድልድይ ሐዋርያት ከክርስቶስ ጋር ስለ መብላታቸውና መጥገባቸው ነው። ልብ እንበል፣ ይህ መብልና መጥገብ አስቀድሞ የሕይወት ምግብ የሆነውን ክርስቶስን በእምነት ስለበሉ ሁለተኛውን ምሳ ለማግኘት አልተቸገሩም። ሰባት ሆነው በተሰበሰቡበት ሐዋርያት ቅዱስ ጴጥሮስ ዓሣ ላጠምድ እሄዳለሁ በማለት ሐሳቡን ያጋራቸውን ቅዱስ ጴጥሮስን እኛም ብለው ወደ እርሱ ሐሳብ በአንድ ጊዜ ተቀላቀሉ። ምንም እንኳን ልምድ ያላቸው አጥማጆች ቢሆኑም ያች ሌሊት ግን ባዶ መረብ አስታቀፈቻቸው። በብዙ ልፋትና ትግል ቀንና ሌሊት እየለፋን ባዶ ነገር የታቀፍን የእግዚአብሔር ልጆች ቆም ብለን የነገሥታት ንጉሥ የፍጥረት ሁሉ ባለቤት ከእኛ ጋር መኖሩን እንፈትሽ። ብቻችንን ሁሉ ነገር ባዶ ነው። የእግዚአብሔር ቃል በነጋ ጊዜ ይላል ኢየሱስ በባሕር ዳር ቆመ። ማንም እርሱነቱን አላወቀ። የራሱን ደቀ መዛሙርት ያላወቁትን ልጆች ሆይ ብሎ ጠራቸው። ስለሚበላ ጠየቃቸው። እነርሱም የለንም አሉት። እውነት ነው፣ ያልያዙት ዓሣ ከየት ይመጣል? ግን አላወቁትም እንጂ በፊታቸው የቆመው የፍጥረት ሁሉ ጌታ ነው። ከታንኳይቱ በስተቀኝ ያሉትን ዓሦች የሚያውቅ እርሱ ብቻ ነበር። ጌታችን አስቀድሞ እነዚህን ሐዋርያት ያገኛቸው መረባቸውን ሲያጥቡ ነበር፣ አለቅልቆ ለማስቀመጥና ተስፋ ቆርጦ ለመሄድ። ተስፋ መቁረጥ ግን አያስፈልግም፣ እግዚአብሔርን መጠበቅ ይገባልና። ከምድር ፈቀቅ ብሎ በጥልቁ መረቡን መጣልንና ብዙ ዓሣ መያዝን ለቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ አስተምሮታል። ከዚያ በኋላ ነው ሰው አጥማጅ ያደረገው። ቅዱስ ጴጥሮስ ከክርስቶስ ጋር ሳለ ወደ ቀደመው ሥራው አንድ ጊዜ እርሱንም በጌታ ትእዛዝ 2ቱን ዲናር ለመገበር በመረብ ሳይሆን በመቃጥን በመንጠቆ ዓሣ ይዞ እንዲመጣ ታዞ ሄዶ ነበር። አሁን ጥሪውን በረሳበት ጊዜ መጥቶ የሚበላ ጠየቃቸው። ዛሬም እኛ ለሌሎች ስለሚተርፍ ሕይወት እንጠየቃለን። ለሌሎች የሚተርፍ ሕይወት እንዲኖረን አምላከ ቅዱሳን ይርዳን። በጌታችን ትእዛዝ የተጣለች መረብ 153 ታላላቅ ዓሦችን ይዛ ወጣች። ዛሬ የቤተ ክርስቲያን፣ የሀገር፣ የሕይወታችን መረብ የተጣለው በማን ፈቃድ ነው? የሚገርመው የክርስቶስን በረከት ለመሰብሰብ የቻሉት እጅግም ያራቁ እጅግም አራቁም የተባሉ ሌሎች ደቀ መዛሙርት ነበሩ። እነሱ ናቸው። ዛሬም አንራቅ፣ ፈጥነን አንራቅ፣ ብዙ አንራቅ። ብንርቅ እንኳን እንደ ሰው ተስፋ ብንቆርጥ እንኳን እግዚአብሔርን ተስፋ እያደረግን ደጅ እንጥና። እጅግም አንራቅ፣ ከቤቱ እጅግም አንራቅ።
በምክንያት እጅግም አንራቅ። ከእግዚአብሔር በረከት እንድናገኝ መራቅ አይገባንምና መልአከ ቅዱሳን እንዳንርቅ እንዲረዳን በምሕረትና በቸርነቱ ከበረከቱ፣ ከመገለጥ፣ ከመንግስቱ፣ ከንግስናው፣ ከረድኤት፣ ከበረከቱ፣ ከጤንነቱ እንዳንርቅ እግዚአብሔር አምላክ ይርዳን። የመከረን ያስተማረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆየን። የዕለት እንጀራችን። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የዕለት እንጀራችን መርሃ ግብር ነው። በዚህ ክፍል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት ላይ ተመስርተን በየዕለቱ በግጻዌው ከተሰሩ የቅዳሴ ላይ ምንባባት ለነፍሳችን የዕለት እንጀራችን የሆነውን ቃለ እግዚአብሔርን የምንመገብበት መርሃ ግብር ነው። የዕለት እንጀራችን።